ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ኖት subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። በዛሬው መረጃችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥም ከውጭም ከእናንተ ጋር ቆይታ የምናደርግባቸውን መረጃዎች አካተናል። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን። በ10,000 ወንዶች ውጤታማ ባለመሆናችን ይቅርታ እንጠይቃለን ብለዋል የፌዴራል ማረሚያ ቤቶችና ብሔራዊ ቡድኑን አሰልጣኝ ኮማንደር ሁሴን ሼቦ ነው ይህን ያሉት። አሁንም የረጅም ርቀት ዋና አለቃ ሆነው ኦሪጎን ላይ ይገኛሉ። ኮማንደር ሁሴን ሼቦ በወቅታዊ የዓለም አትሌቲክስ ሻምፒዮን አስመልክቶ ከጋዜጠኛ ታምሩ አለሙ ጋር ቆይታ ሲያደርጉ የተለያዩ ሀሳቦችን አካፍለዋል። በ10,000 ወንዶች እንዳሰብነው ባይሆንም ክፍተቶችን ለይተን ለቀጣዩ እርማትን ለማድረግ ተነጋግረናል። በዚህ አጋጣሚ በ10,000 ውጤታማ ባለመሆናችን ይቅርታ እንጠይቃለን። በ5,000 ለመካስም ተዘጋጅተናል ብለዋል። በ5,000 ሜትር በሁለቱም ጾታዎች የሚሳተፉ አትሌቶቻችን በጥሩ መንፈስና ዝግጅት ላይ ናቸው። የአሰላለፍ ለውጥ ግን ይኖራል ብለዋል። በወንዶቹ በ10,000 የተሳተፈው በሪሁ አረጋዊ 5,000 በድጋሚ ይሮጥ ነበር። ሆኖም ከድካሙ ለማገገም ተጨማሪ ቀናት ስለሚያስፈልጉ ተጠባባቂ የነበረው ጥላሁን ኃይሌ ተክቶት ይሮጣል ብለዋል። ሌላኛው በ10,000 የተሳተፉት ሰለሞን ባረጋ ግን ጥሩ አቋም ላይ ስለሚገኝ 5,000ንም ይደግማል። የዶሃ አሸናፊው ሙክታር ኢድሪስ በሕጉ መሰረት የክብር ተጋባዥ ስለሆነም እሱ ይወዳደራል። በዚህ ርቀት ከሌሎች ሀገራት የበለጠ አራት አትሌቶችን እናሳትፋለን። ይህም ጥሩ አጋጣሚ ነው ብለዋል። ስለዚህም ሰለሞን ባረጋ፣ ሙክታር ኢድሪስ፣ ዮሚፍ ቀጀልቻ እና ጥላሁን ኃይሌ ይሮጣሉ። ጠንካራ የቡድን ዝግጅትም እያደረጉ ነው ብለዋል። በሴቶች መጠነኛ ለውጥ አለ። በ10,000 የሮጠችው እጅጋየሁ ታዬ ድካም ስላለባት በተጠባባቂዋ ጉዳፍ ጸጋዬ ለመተካት አስበናል ብለዋል። ለተሰንበት በድጋሚ በ5,000ም ትሳተፋለች። ሌላዋ ጥሩ ብቃት ላይ ያለችው ዳዊት ስዩምም አለች። ስለዚህም ለተሰንበት ግደይ፣ ጉዳፍ ጸጋይና ዳዊት ስዩም በ5,000 ሀገራችንን የሚወክሉ አትሌቶች ናቸው። ከዚሁ ጋር በተያያዘ ግን ከቪኦኤ ጋር ቆይታ ያደረገችው እጅጋየሁ ታዬ ያለ አግባብ ከ5,000 ሜትር እንዳልሳተፍ ተከልክያለሁ ስትል ሀሳቧን ሰጥታለች። አትሌት እጅጋየሁ ታዬ በ5,000 ሜትር ርቀት ከማናቸውም የቡድን አጋሮች በላይ የተሻለ ሰዓት ቢኖራትም ያለ አግባብ በውድድሩ እንዳትሳተፍ በፌዴሬሽኑ አመራሮች እንደተከለከለች ለቪኦኤ አሳውቃለች። ኢትዮጵያ በለተሰንበት ግዳይ አማካኝነት የወርቅ ሜዳሊያ ባሸነፈችበት ቀን ለድሉ ከፍተኛ አስተዋጽኦ ባደረገችው እልህ አስጨራሽ የቡድን ስራ በነበራት ተሳትፎ ትኩረትን ያገኘችው አትሌት እጅጋየሁ ታዬ በ5,000 ሜትር ከቡድን አጋሮቿ የበለጠ በ10,000 ሜትር ደግሞ ሁለተኛ የሚያደርጋትን የቀደመ ውጤት እንዳላት ተናግራለች። ይሁንና ግን በ10,000 ሜትር የታየውን የቡድን ስራ በ5,000 ሜትር ውድድር በመድገም ሀገሯን ዳግም ባለድል ለማድረግ በተዘጋጀችበት ሰዓት በቡድኑ ሳትካተት እንደቀረች፣ በምትኩ በተጠባባቂነት የተያዘችው ሌላ አትሌት ተሳታፊ እንደተደረገች በመጥቀስ ቅሬታዋን አቅርባለች። ወደ ኦሪጎን ያቀናው የኢትዮጵያ አትሌቲክስ ቡድን መሪ የሆኑት አቶ ተፈራ ሞላ በበኩላቸው የአሁኑ ውሳኔ ቡድኑ ከአዲስ አበባ ከመነሳቱ በፊት ስምምነት የተደረሰበት መሆኑን ያውሳሉ። አትሌቶች በዋናነት ሊወዳደሩ የሚፈልጉበትን አንድ ርቀት እንዲመርጡ ከተደረገ በኋላ ኦሪጎን ላይ በሚደረጉ የቀደሙ ውድድሮች ጥሩ ውጤት ካስመዘገቡ በተጨማሪ ርቀት እንዲወዳደሩ፣ ይህ ካልሆነ ግን በርቀቱ ቀድሞውኑ የተደለደሉ አትሌቶች ብቻ እንዲሳተፉ መግባባት ላይ እንደተደረሰ ይናገራሉ። ምንጫችን ቪኦኤ ነው። ንግድ ባንክ ተጋጣሚውን አውቋል። በታንዛኒያ አስተናጋጅነት በዳሬ ሰላም ከተማ በሚደረገው የሴካፋ ሴቶች ቻምፒየንስ ሊግ ጨዋታ ላይ ተሳታፊ የሚሆነው የኢትዮጵያ ንግድ ባንክ ተጋጣሚውን ቡድን አውቋል። በምድብ አንድ ላይ የተደለደሉት ንግድ ባንኮች ከዋሪየር ኩዊንስ የዛንዚባር ቡድን፣ ፉፊላ ከብሩንዲ እንዲሁም ደግሞ ኪጋሊ ከሩዋንዳ ጋር መደልደላቸው ይፋ ሆኗል። የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ክለብ የመጀመሪያ ጨዋታውን ከዋሪየርስ በመቀጠል ደግሞ ከፎፊላ እና ከኪጋሊ ጋር የሚያደርጉ ይሆናል። የምድብ ጨዋታዎች ነሐሴ 8 እስከ 15 ባሉት ቀናቶች ውስጥ ይካሄዳሉ። ወደ አፍሪካ መረጃዎቻችን ነው በቀጥታ የምናመራው። ካፍ የ2022 የውድድር ዓመቱን የዓመቱ ምርጥ ተጫዋች የመጨረሻ ሶስት እጩዎችን ይፋ አድርጓል።
በዚህም መሰረት ሳዲዮ ማኔ፣ ሙሐመድ ሳላህ እና ኤድዋርድ ሜንዲ የመጨረሻ ሶስቱ ውስጥ የገቡ ተጫዋቾች መሆናቸው ተገልጿል። የዘንድሮ የውድድር ዓመት የካፍ የዓመቱ ምርጥ ሽልማት በጉጉት ሲጠበቅ የመጨረሻዎቹ ምርጥ ሶስት እጩዎች ደግሞ በሌሎች ዘርፎችም ይፋ ተደርገዋል። በዚህ መሰረትም የዓመቱ ምርጥ ወጣት ተጫዋቾች ሃኒባል ሙጅቢር፣ ካሪም ኮናቴ እና ፓፔ ማታር ሳር ተካተዋል። የዓመቱ ምርጥ አሰልጣኝ አሊዮ ሲሴ፣ ካርሎስ ኪሮዥ እና ዋሊድ ሬግራኢ ተካተዋል። የዓመቱ ምርጥ ክለብ አልአህሊ፣ ቤርካኔ እና ዋይዳድ አትሌቲክ ክለብ የተካተቱ ሲሆን የዓመቱ ምርጥ ብሔራዊ ቡድን ሴኔጋል፣ ግብፅና ካሜሩን በመሆን መመረጣቸው ካፍ አሳውቋል። የውድድሩ አሸናፊዎች የሚለዩት ከመስከረም 2021 እስከ ሰኔ 2022 ባሳዩት ብቃት ሲሆን ካፍ Award አሸናፊዎቹ በዛሬው ዕለት በሞሮኮ ይፋ እንደሚደረግም ተዘግቧል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። ፖርቱጋላዊው የማንቸስተር ዩናይትድ ተጫዋች ብሩኖ ፈርናንዴሽ ስለ ቡድን አጋሩ ክሪስቲያኖ ሮናልዶ ወቅታዊ ሁኔታን አስመልክቶ አስተያየቱን ሰጥቷል። የማንኛውም ሰው ውሳኔ ማክበር አለብን በማለት አስተያየቱን የጀመረው ብሩኖ ፈርናንዴሽ ለክሪስቲያኖ ሮናልዶ ጊዜ መስጠት አለብን ሲልም ተደምጧል። የሁሉንም ሰው ውሳኔ ማክበር አለብን። ሮናልዶ ለአሰልጣኙና ለክለቡ ምን እንዳለ አላውቅም፣ ምን እያሰበ እንዳለም እንደዛው። ነገር ግን ውሳኔው ምንም ይሁን ምን ማክበር መቻል አለብን። ልምምድ ቦታ ላይ ሳይመጣ ሲቀር በስልክ ደህንነቱን ጠይቄዋለሁ። ትንሽ የቤተሰብ ችግር እንዳጋጠመው ነግሮኛል። ሌላ ምንም ነገር የለም ብሏል። ክሪስቲያኖ ሮናልዶ በተጠናቀቀው የውድድር ዓመት ከፍተኛ ግብ አስቆጣሪያችን ነው። እርሱን ለማቆየት ምርጫው በክለቡ እንጂ በእኔ ላይ አይደለም ብሏል። አሁን ላይ ምን እያሰበ እንዳለ ለማወቅ እቸገራለሁ። እሱ ምርጫውን አሳውቋል። አሁን ደግሞ ክለቡ ራሱ ውሳኔ ላይ መድረስ ይኖርበታል ሲል ነው ስለ ቡድን አጋሩ ወቅታዊ ሁኔታ ብሩኖ ፈርናንዴሽ ሀሳቡን ያካፈለው። የባርሴሎናው አዲሱ ፈራሚ ፖላንድ የፊት መስመር ተጫዋች ሮበርት ሌቫንዶውስኪ በይፋዊ ትውውቅ ወቅት አስተያየቱን ሰጥቷል። ስሜ ሮበርት ሌቫንዶውስኪ ይባላል። ትውልዴ ፖላንድ፣ ኑሮዬ ባርሴሎና ነው በማለት ራሱን በማስተዋወቅ ሲጀምር ያለፉት ጥቂት ቀናት ልዩ እንደነበሩለትም ተናግሯል። እንደ አጥቂ ስራዬ ግብ የማስቆጠርና ቡድኑን እንዲያሸንፍ እገዛ ማድረግ ነው። በቀጣይ ጨዋታ ላይ ተሰልፌ ተሳትፎን ማድረግ እፈልጋለሁ። ለድልና ለግብ ለማስቆጠር ጓጉቻለሁ ብለዋል። ባርሴሎና በመሆኔ በጣም ደስተኛ ነኝ። የዚህ ታላቅ ክለብ አንድ አካል ለመሆን ዝግጁ ነኝ ሲልም ነው ሮበርት ሌቫንዶውስኪ ሀሳቡን የሰጠው። ዮሃን ላፖርታ በበኩላቸው ሮበርት ሌቫንዶውስኪ ወደ ባርሴሎና ለመምጣት ትልቅ ጥረት አድርጓል። ይህ ዝውውር እንዲሳካ ላደረጉት የክለቡ ኃላፊዎች ማቲው አልሜን እና ጆርዲ ክራይፍ ትልቅ ምስጋና አለኝ ብለዋል። የቀደመውን ባርሴሎና ለመመለስ የተቻለንን ሁሉ እያደረግን እንገኛለን። ለዚህ ስራ ውስጥ እየተሳተፉ ያሉ አካላትን በሙሉ ማመስገን እፈልጋለሁ ሲሉ ነው ዮሃን ላፖርታ ሀሳባቸውን የሰጡት። ዩቬንቱሶች በይፋ ተጫዋች አስፈርመዋል። ዩቬንቱስ የ25 ዓመቱን ብራዚላዊ መሀል ተከላካይ ግሌሰን ብሬመንን ከቶሪኖ በይፋ ማስፈረማቸውን አሳውቀዋል። ከትላንትና በስቲያ ማቲያስ ዲላይትን ለባየር ሚዩኒክ አሳልፈው የሰጡት ዩቬንቱሶች ትላንትና ደግሞ በተመሳሳይ ቦታ የሚጫወተውን ግሌሰን ብሬመንን አስፈርመዋል። ለዝውውሩ 41 ሚሊዮን ዩሮ በቅድሚያ ሲከፍሉ 9 ሚሊዮን ዩሮ ደግሞ በቀጣይ እየታየ የሚጨመር እንደሆነ ተነግሯል። ተጫዋቹ እስከ ፈረንጆቹ 2027 የሚያቆየውን የ5 ዓመት ውል ሲፈራረም ዓመታዊ 5 ሚሊዮን ዩሮ ደሞዝ የሚከፈለው ይሆናል። ቸልሲና ቶትንሃም በቶሪኖ የደመቀውን የመሃል ተከላካይ ለማስፈረም ይፈልጉ እንደነበር ሲገለጽ፣ በተለይም ሰማያዎቹ የተጫዋቹን ሁኔታ በቅርበት ሲከታተሉ ቆይተዋል። ግሌሰን ብሬመን ግን ምርጫው ሌላኛው የቱሪኖ ክለብ ዩቬንቱስ ሲሆን ትላንትና የሕክምና ምርመራውን አጠናቆ በተሳካ ሁኔታ በማለፍ የማሲሚሊያኖ አሌግሪን ቡድን መቀላቀሉ ተነግሯል። ቸልሲ እኔን ማስፈረም አይችልም ሲል ግዙፉ ስዊድናዊ ተጫዋች ዝላታን ኢብራሂሞቪች ሀሳቡን ሰጥቷል። ስዊድናዊው ግዙፉ የኤሲ ሚላን የፊት መስመር አጥቂ ዝላታን ኢብራሂሞቪች ቼልሲዎች እሱን ማስፈረም እንደማይችሉ በሰጠው አስተያየት ተደምጧል። ቼልሲዎች እኔን ማስፈረም አይችሉም፣ እኔ ከነሱ የተሻለ ዋንጫዎች አሉኝ፣ እንደውም እኔ ነኝ ቼልሲን ማስፈረም ያለብኝ ሲል ሀሳቡን ገልጿል። የባየር ሚዩኒኩ ዋና አሰልጣኝ ጁሊያን ናግልስማን የአጥቂያቸው ወደ ባርሴሎና መሄድን ተከትሎ የባርሴሎናን አጠቃላይ የዝውውር ሂደት ተችተውታል። ባርሴሎና ገንዘብ የሌለው ብቸኛው ክለብ ነው፣ ነገር ግን የሚፈልጉትን ተጫዋቾች ሁሉ ይገዛሉ። እንዴት እንደሆነ አላውቅም፣ ይህ እብደት ነው ሲል ተደምጧል። ባርሴሎና በዘንድሮ የዝውውር መስኮት አንድሪያስ ክሪስተንሰን፣ ፍራንክ ኪያሴን፣ ራፊኒሃን እና ሮበርት ሌቫንዶስኪን ወደ ስብስባቸው ጠቅልለዋል። ዣቪ ወደ አሜሪካ እንዲገባ ተፈቅዶለታል። የባርሴሎና ዋና አሰልጣኝ የሆነው ዣቪ ሄርናንዴዝ ወደ አሜሪካ መግባት የሚያስችለውን ፍቃድ ማግኘቱ ተገልጿል። የ42 ዓመቱ ስፔናዊ ዣቪ ባሳለፍነው ቅዳሜ ከቡድኑ ጋር ለቅድመ ውድድር ዝግጅት ወደ ሚያሚ እንዳይገባ መታገዱ ይታወሳል። ዣቪ ከዚህ በፊት የኳታሩን አልሳድ ክለብ በሚያሰለጥንበት ወቅት ወደ ኢራን በተደጋጋሚ ጊዜ ማቅናቱን ተከትሎ ይህ እገዳ ሊጣልበት እንደቻለ ተዘግቧል። አሁን ላይ ደግሞ ወደ አሜሪካ ለመግባት ልዩ ፍቃድ እንደተሰጠውና በትላንትናው ዕለት ወደ ሚያሚ በማቅናት ቡድኑን እንደተቀላቀለ ተገልጿል። ባርሴሎና ትላንትና ሌሊት ኢንተር ሚያሚን 6-0 ባሸነፈበት ጨዋታ ላይ የዣቪ ወንድምና ምክትል አሰልጣኝ ኦስካር ሄርናንዴዝ ቡድኑን በኃላፊነት መርቷል። አዲሱ የባርሴሎናው ብራዚላዊ ፈራሚ ራፊኒሃ ከቀናት በፊት ቡድኑን ከተቀላቀለ በኋላ ከትላንትና በስቲያ ሌሊት በነበረው ጨዋታ ላይ በተደረገ የቅድመ ውድድር ዝግጅት ጨዋታ ላይ የመጀመሪያ ግቡን ማስቆጠር ችሏል። ከጨዋታው በኋላ አስተያየቱን የሰጠው ራፊኒሃ "ለባርሴሎና የመጀመሪያ ግቤን በማስቆጠሬ በጣም ደስተኛ ነኝ። በሪያል ማድሪድ ላይም ግብ ማስቆጠር እፈልጋለሁ። እኛ ከሪያል ማድሪድ የተሻለን እንደሆነን እናስባለን" ሲል ነው ራፊኒሃ የተደመጠው። ባርሴሎና በቀጣይ የውድድር ዝግጅት የአቋም መፈተሻ ጨዋታ በመጪው እሁድ ከሪያል ማድሪድ ጋር ጨዋታቸውን ያደርጋሉ። ኦሌክሳንደር ዚንቼንኮ ቡድኑን ተሰናብተዋል። የማንቸስተር ሲቲ ዋና አሰልጣኝ ተጫዋቻቸው አሌክሳንደር ዚንቼንኮ ከክለቡ ጋር መለየቱን በሰጠው አስተያየት አሳውቋል። አሌክሳንደር ዚንቼንኮ በትላንትናው ዕለት ሙሉ የቡድኑ አባላቱን መሰናበቱን ፔፕ ጋርዲዮላ በሰጠው አስተያየት አረጋግጧል። አርሰናሎች አሌክዛንደር ዚንቼንኮን ማስፈረማቸውንም አረጋግጠዋል። ሮማ በይፋ ፓብሎ ዲባላን አስፈርመዋል። የአውሮፓ ኮንፈረንስ ሊግ አሸናፊዎቹ ሮማዎች የ28 ዓመቱን አርጀንቲና ፓብሎ ዲባላን በነፃ ዝውውር ወደ ክለባቸው አምጥተዋል። ዲባላ ለሚቀጥሉት 3 ዓመታት ከክለቡ ጋር የሚያቆየውን ኮንትራት ሲፈራረም 6 ሚሊዮን ዩሮ ዓመታዊ ገቢ የሚያገኝም ይሆናል። ከክለቡ የበላይ ኃላፊ ቲያጎ ፒንቶ ጋር የግል ጀት በሮማዎች እንግዲህ የቅድመ ውድድር እያሳለፉ በሚገኙበት ፖርቱጋል አቅንቶ የጤና ምርመራውን በተሳካ ሁኔታ አካሂዷል። የሮማው አሰልጣኝ ዦዜ ሞሪኒዮ ተጫዋቹ ወደ ክለባቸው እንዲመጣ በስልክ ንግግር የማሳመኑን ስራ እንደሰሩም ታውቋል። ፓብሎ ዲባላ በሮማ 21 ቁጥር ማሊያን እንደሚለብስ ሲነገር፣ ቀድሞ ክለቡን የተቀላቀለው ኒማንያ ማቲች ለተጫዋቹ ቁጥሩን እንደሚለቅለት ተነግሯል። ፓብሎ ዲባላ በዩቬንቱስ የ7 ዓመት ቆይታውን በ293 ጨዋታዎች 115 ጎሎችን አስቆጥሯል። ፓሪስ ሳን ዠርሜን የ30 ዓመቱን ብራዚላዊ ኮከብ ኔይማርን ለማንቸስተር ሲቲ በማቅረብ በሱ ፈንታ በቅይር ደግሞ በርናርዶ ሲልቫን ለመውሰድ ጥያቄ ቢያቀርቡም የፕሪምየር ሊጉ ሻምፒዮን ግን ሀሳቡን ውድቅ አድርገውታል። ሊቨርፑሎች በክረምቱ የዝውውር መስኮት መከፈት ጀምሮ ስሙ በስፋት ከማንቸስተር ዩናይትድ ጋር ተያይዞ እየተነሳ የሚገኘውን የ22 ዓመቱን ብራዚላዊ ክንፍ መስመር ተጫዋች አንቶኒን ለማስፈረም መጠየቃቸው ተነግሯል። ቸልሲ ለመጀመሪያው ዙር ለ23 ዓመቱ ፈረንሳይ ተከላካይ ጁሊየስ ኩንዴ ያቀረቡት የዝውውር ገንዘብ ውድቅ መሆኑን ተከትሎ ለሁለተኛ ዙር ያቀረቡት 60 ሚሊዮን ዩሮ በሲቪያ ተቀባይነት በማግኘቱ ዝውውሩን በቅርብ የመጨረስ እድል አላቸው ተብሏል። በነገራችን ላይ ባርሴሎናም የተጫዋቹ ፈላጊ እንደሆነ ነው ዘጋርዲያን ያስነበበው። በተመሳሳይ ሰማያዎቹ በ50 ሚሊዮን ፓውንድ የፓሪስ ሰን ዠርሜኑን ተከላካይ ፕሬስኔል ኪምፔምቤንም ለማስፈረም እየተነጋገሩ ይገኛሉ። ነገር ግን የ26 ዓመቱ ፈረንሳይ ከልጅነት ክለቡ የመልቀቅ ፍላጎት ስለሌለው ጥያቄውን ውድቅ ያደርጋል ተብሎ ይጠበቃል። ቶትንሃም ሆትስፐርስ የ23 ዓመቱን ጣሊያናዊ የክንፍ መስመር ተጫዋች ኒኮሎ ዛኒዮሎን ከሮማ ማስፈረም ይፈልጋሉ። ነገር ግን በቅድሚያ ተጫዋቾችን መሸጥ ይጠበቅባቸዋል ሲል ነው ካልቺዮ መርካቶ በጣሊያን ያስነበበው። ቶትንሃም በዚህ ክረምት ስድስት ተጫዋቾችን ማዘዋወሩን ተከትሎ እንግሊዛዊውን አማካይ ሃሪ ዊንክስንና ስፔናዊ የክንፍ መስመር ተጫዋችን ብሪያን ጊልሰንን ጨምሮ ስምንት ያክል ተጫዋቾችን፣ የዋናው ቡድን ተጫዋቾችን በዚህ ክረምት መልቀቅ እንደሚችሉ ተነግሯቸዋል። ቸልሲ የ32 ዓመቱን ስፔናዊ ተከላካይ ሴዛር አዝፒሊኩዌታን ለባርሴሎና በዚህ የዝውውር መስኮት ለመልቀቅ ፍቃደኛ ነው። የሱን ተተኪ ተጫዋች ማግኘትም የሚችሉ ከሆነ ሲል ነው ማርካ ያስነበበው። ክሪስታል ፓላስ የ22 ዓመቱን አሜሪካ የመሃል ተከላካይ ክሪስ ሪቻርድሰን ከባየር ሚዩኒክ ለማስፈረም ንግግር እያደረጉ ነው። የፕሪሚየር ሊጉ አዲሱ አዳጊ ክለብ ኖቲንግሃም ፎረስት የጀሲ ሊንጋርድ አዲሱ ፈላጊ ክለብ ሆኖ ብቅ ማለቱ ተሰምቷል። ብራይተን በማንቸስተር ሲቲ ለሚፈለገው የ23 ዓመቱ ስፔናዊ የግራ መስመር ተጫዋቻቸው ማርክ ኩኩሬላ ከ50 ሚሊየን ፓውንድ በላይ የዝውውር ሂሳብ ይፈልጋሉ ነው የተባለው። የፈረንሳዩ ክለብ ሞናኮ የ23 ዓመቱን ፈረንሳይ አማካይ ቡባካር ሳውማርን ከሌስተር ሲቲ ለማስፈረም 15 ሚሊዮን ፓውንድ አቅርበዋል። ወልቭስ በክሪስታል ፓላስ በኮንትራቱ የመጨረሻ ዓመቱ ላይ የሚገኘውን የ31 ዓመቱን ቤልጅየማዊ አጥቂ ክሪስቲያን ቤንቴኬን ለማስፈረም እያጤኑበት ይገኛሉ። ሚኬል አርቴታ ከማንቸስተር ሲቲው ዩክሬናዊ አማካይ አሌክዛንደር ዚንቼንኮ ዝውውር ለመጨረስ በኋላ ሀሳባቸውን ሰጥተዋል። ደስተኛም እንደሆኑ ነው እየተናገሩ የሚገኙት።
አርሰናል ለፖርቱጋላዊው የመስመር ተከላካይ ኑኖ ታቫሬስ ከማርሴ የቀረበለትን የውሰት ውል ውድቅ አድርጓል። ምክንያታቸው ደግሞ የተጫዋቹ ሁነኛ ተተኪ በቅድሚያ ማስፈረም እንደሚፈልጉ በመግለጽ ነው። ሊቨርፑል ብራዚላዊን አጥቂ ሮበርቶ ፊርሚኖን ለመተካት የሬንሱን ኮከብ ማርቲን ቱሬራን ለመተካት እየተመለከቱት ይገኛሉ። ማቲያስ ዲላይት ትላንትና ለባየር ሚዩኒክ ፊርማውን ካኖረ በኋላ የ4 ቁጥር ማሊያን ወስዷል። ጌልሰን ብሬመን ደግሞ የማቲያስ ዲላይት ተተኪ በመሆኑ ቱሪን ደርሷል። ትላንትና እንግዲህ ይፋ አድርገውታል። ጁቬንቱሶች እንደ ብቃቱ እየታየ ደግሞ 9 ሚሊዮን ዩሮ የሚጨመርና 41 ሚሊዮን ዩሮ የተከፈላቸው ይሆናል። ወልቭስ ክሪስቲያን ቤንቴኬን ከክሪስታል ፓላስ ለማስፈረም ንግግር ጀምረዋል። ክሪስቲያን ቤንቴኬ ከክሪስታል ፓላስ ጋር ያለው ኮንትራት ሊጠናቀቅ የ12 ወራት ዕድሜ ብቻ ነው የሚቀሩት። ከወልቭስ በተጨማሪ በርንማውዝን ቤንቴኬን ማስፈረም የሚፈልግ ሌላኛው ክለብ ነው። ኖቲንግሃም ፎረስት ጀሲ ሊንጋርድን በ3 ዓመት ኮንትራት ለማስፈረም እቅድ ላይ መሆናቸው ተገልጿል። ቸልሲዎች ጁሊየስ ኩንዴን ከሲቪያ እንደሚያስፈርሙት ከፍተኛ እምነት እንዳላቸው ተነግሯል። ቪያሪያል ዩራጓዊውን የፊት መስመር አጥቂ ኤዲንሰን ካቫኒን በነፃ ለማስፈረም ንግግራቸውን ጀምረዋል። በፍጥነት እንደሚያገግም ተስፋ አደርጋለሁ ብሏል ቴንሃግ ሀሳባቸውን በሰጡበት አስተያየት ላይ። የወንድ የዘር ፍሬ እጢ ያጋጠመው የ28 ዓመቱ አይቮሪ ኮስታዊ የዶርትሙንድ አጥቂ የሆነው ሰባስቲያን ሃለር ከቀድሞ አሰልጣኙ ከኤሪክ ቴንሃግ መልእክት ተልኮለታል። በጣም ዘግናኝ ነው ሲል ቴንሃግ በሜልቦርን ክሪስታል ፓላስን 3-1 ካሸነፈ በኋላ ለማንቸስተር ዩናይትድ ቲቪ ተናግሯል። ከእሱ ጋር ድንቅ ግንኙነት አለን። እሱ ጓደኛዬ ነው። በዩትሬክት እና በአያክስ ለብዙ ዓመታት አጥቂ የነበረ፣ እንዲህ አይነት ዜና መስማት በጣም አሳዛኝ ነው። ሀሳቤ ከሱና ከቤተሰቦቹ ጋር ነው። እናም እሱ በፍጥነት እንደሚያገግም ተስፋ አደርጋለሁ ሲል ነው ቴንሃግ ሀሳቡን የሰጠው። ፔፕ ጋርዲዮላ የዚንቼንኮን ዝውውር አረጋግጠዋል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ የዚንቼንኮን ስምምነት መጠናቀቁን አሳውቀዋል። ፔፕ ጋርዲዮላ መግለጫ በሚሰጡበት ሰዓት ወደ አርሰናል ይሄዳል ሲል አረጋግጠዋል። ማንቸስተር ሲቲ ደግሞ በሱ ምትክ ኩኩሬላ ይፋዊ ንግግር ከፍተዋል። ማንቸስተር ሲቲ በመጨረሻም ከብራይተን ጋር ለ23 ዓመቱ ስፔናዊ መስመር ተከላካይ ማርክ ኩኩሬላ ይፋዊ ንግግር ከፍት ማንቸስተር ሲቲ ከተጫዋቹ ጋር ሙሉ የቃል ስምምነት በግል ውሎች ላይ ከስምምነት ተደርሷል። አሁን የሚቀረው ከብራይተን ጋር ከስምምነት መድረስ ነው ሲል ጣሊያናዊ ጋዜጠኛ ይፋ አድርጓል። ፋብሪዚዮ ሮማኖ በትዊች ከከት ኦፍሳይድ ጋር እንግዲህ ባደረገው ቆይታ ስለ ዲዮንግ አንዳንድ ነገሮችን ብሏል። ማንቸስተር ዩናይትድ እና ባርሴሎና በፍራንኪ ዲዮንግ ዝውውር ስምምነት ዝግጁ መሆናቸውን ማስታወሱ ጠቃሚ ነው። ተጫዋቹ ነገ ጠዋት ወደ ዩናይትድ ለሚደረገው ዝውውር አረንጓዴ መብራቱን ካበራ ሁለቱ ክለቦች በ75 ሚሊዮን ዩሮ ተጨማሪ 10 ሚሊዮን ዩሮ ክፍያ በመስማማት ጉዳያቸውን ያጠናቅቃሉ። ነገር ግን እስከ ዛሬ ባለው ቀን ፍራንኪ ዲዮንግ ለባርሴሎና መቆየት እንደሚፈልግ ተነግሮኛል። ከተማውንም ክለቡንም እንዲሁም ደግሞ ሁሉንም ነገር ይወዳል። ሀሳቡንም በጣም ግልጽ አድርጓል ተብሏል። ቼልሲዎች ፍራንኪ ዲዮንግን ለሳምንታት ሲከታተሉ ቆይተዋል። ነገር ግን ማንቸስተር ዩናይትድ ከባርሴሎና ጋር ስምምነት እንዳለውና እንዲሁም ዲዮንግን ስፔንን የመልቀቅ እቅድ እንደሌለው ያውቃሉ ነው የተባለው። ቼልሲዎች እየተወዛገበ ያለውን ፍራንኪ ዲዮንግን ባርሳ ለቀው መውጣቱን እስካላወቁ ድረስ ግን ነገሮች ግልጽ እስኪሆኑ ድረስ ለባርሴሎና ምንም አይነት የዝውውር ጥያቄ አያቀርቡም ሲል ነው ፋብሪዚዮ ሮማኖ ከኮት ኦፍሳይድ ጋር በነበረው ቆይታ ላይ የተናገረው። ባርሴሎና ፍራንኪ ዲዮንግ ሀሳቡን ቀይሮ ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ለመቀበል እንደሚወስን እርግጠኞች ናቸው። በክረምቱ የተጫዋቾች የዝውውር መስኮት ከየትኛውም ክለብ በላይ ንቁ ተሳትፎን እያደረጉ የሚገኙት ብሉ ግራናዎቹ ፍራንኪ ዲዮንግን የማንቸስተር ዩናይትድ ጥያቄ ይቀበላል ብለው ያምናሉ። ብዙ ገንዘብ ፈሰስ በማድረግ በውድ ዋጋ ሌቫንዶውስኪን ጨምሮ ራፊኒያን ያስፈረሙት ካታሎናውያኑ ፍራንኪ ዲዮንግን ከከፍተኛ ወጪ ስለሚቀንስ ካልተሸጠ በላሊጋው እነዚህን ተጫዋቾች ማስመዝገብ እንደማይችሉ ተዘግቧል። የማንቸስተር ዩናይትድ አዲስ የቀኝ ተመላላሽ ማስፈረም በአሮን ዋን ቢሳካ ላይ ይወሰናል ተብሏል። ቅድሚያ የሚሰጠው ለአሮን ዋን ቢሳካ መፍትሄ መፈለግና ለዲዬጎ ዳሎ ጋር አንዳንድ ድርድር መፍጠር ነው። የሮናልዶ ወኪል ጆርጌ ሜንዴዝ የአትሌቲኮ ማድሪድ ዋና ስራ አስፈጻሚ ጊል ማሪንን አግኝተዋቸዋል የነበረው ሲሆን ሮናልዶ በሚቀጥለው የውድድር ዓመት በቻምፒየንስ ሊግ መጫወት እንደሚፈልግና እነሱን ለመቀላቀል ዝግጁ እንደሚሆንም ነግሮት ነበር። ነገር ግን የአትሌቲኮ ማድሪድ ጊል ማሪን ሜንዴዝን አመስግነው በ financial fair play ውስብስብነት ምክንያት ዝውውሩን ማከናወን እንደማይችሉ በመግለጽ የቀረበውን ሀሳብ ውድቅ አድርገውታል ነው እየተባለ የሚገኘው። አሁን ባለው ሁኔታ ሮናልዶ ማንቸስተር ዩናይትድን በመልቀቅ ወደ ሌላ ትልቅ ክለብ ማምራት ይፈልጋል። ነገር ግን ትልልቆቹ ክለቦች እሱን ማስፈረም እንደማይፈልጉ ነው እየተነገረ የሚገኘው። ማንቸስተር ዩናይትዶች አሁንም ድረስ ቢሆን የአያክስ አምስተርዳሙን የመስመር ተጫዋች አንቶኒ ዶስ ሳንቶስን እንደሚያስፈርሙት ተማምነዋል ሲል ቶክ ስፖርት በሰበር ይዞት በወጣው መረጃ ላይ አመልክቷል።
የዓለም ዋንጫ ተሳታፊ ሀገራት የየሀገራቱ ምርጥ ተጫዋቾች ተብለው እንግዲህ 19 Minute ይፋ ያደረገው መረጃ አለ። ይህንን ለመግለጽ እንግለጽና መረጃዬን በዛሬው ፕሮግራማችን ላይ ላብቃ። የአርጀንቲና ብሔራዊ ቡድን ብሎ ሊዮኔል ሜሲን ገልጾታል። በአውስትራሊያ ብሔራዊ ቡድን በኩል ማቲው ራያን የተገለጸው፣ ቤልጅየም ኬቨን ዴብሪያን፣ ብራዚል ኔይማር ጁኒየር፣ ካሜሮን አንድሬ ኦናና፣ ካናዳ አልፎንሶ ዴቪስ፣ ኮስታሪካ ኬይሎር ናቫስ፣ ክሮኤሽያ ሉካ ሞድሪች፣ ዴንማርክ ክሪስቲያን ኤሪክሰን፣ ኢኳዶር ሞሴስ ካይሴዶ፣ እንግሊዝ ሃሪ ኬን፣ ፈረንሳይ ኪሊያን ምባፔ፣ ጀርመን ጆሹዋ ኪሚች፣ ጋና ኢኒያኪ ዊሊያምስ፣ ኢራን ሳርዳር አዝሙን፣ ጃፓን ዳኢቺ ካማዳ፣ ሜክሲኮ ሄርቬ ሎዛኖ፣ ሞሮኮ አሽራፍ ሀኪሚ፣ ኔዘርላንድስ ቨርጂል ቫንዳይክ፣ ፖላንድ ሮበርት ሌቫንዶስኪ፣ ፖርቱጋል ክሪስቲያኖ ሮናልዶ፣ ካታር አክራም አፊፍ፣ ሳውዲ አረቢያ ሳሊም አልዳውስሪ፣ ሴኔጋል ሳዲዮ ማኔ፣ ሰርቢያ ፊሊፕ ኮስቲች፣ ሳውስ ኮሪያ ሰን ሂዩንግሚን፣ ስፔን ፔድሪ፣ ስዊዘርላንድ ያን ሶመር፣ ቱኒዚያ ውሂብ ካዝሪ፣ ዩናይትድ ስቴትስ ክሪስቲያን ፑሊሲክ፣ ዩራጓይ ፌዴሪኮ ቫልቨርዴ፣ ዌልስ ደግሞ ጋሬዝ ቤል መሆናቸው ነው። 90 Minutes በዓለም ዋንጫ ላይ ተሳታፊ ሀገራት እንግዲህ የብሔራዊ ቡድናቸው ምርጥ ምርጥ ተጫዋቾች ብሎ ይፋ ያደረጋቸው። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ከመረጃዎቹ ጋር አብሬያችሁ የቆየሁት እኔ ፉአድ ባህሩ ነኝ። ስላደመጣችሁን፣ ስለተከታተላችሁኝ ከልብ አመሰገንኩኝ። ሀሳብ አስተያየታችሁን comment box ላይ አድርሱልን። እኛም አሪፍ የምንላቸውን comment ኦች በነገው በሚኖረን ፕሮግራማችን ላይ ዳግም መልሰን ወደ እናንተ የምናደርሳቸው ነው የሚሆነው። ስላደመጣችሁኝ ከልብ አመሰገንኩኝ። መልካም ጊዜ እንደሆነላችሁ በአክብሮት ተመኘሁ።